ማርያማዊት ብሩክ፣ አብሳላት ብሩክ፣ በስማም በጣም ጣፋጭ የሆኑ ስም ነው ያወጣላቸው። ተዘጋጅቶበት ነበር ማለት ነው። በነገራችን ላይ ስማቸው ከአንተ ጋር የሚሄድ ብቻ ሳይሆን ትርጉሙ ማወቅ አለብህ። አለማየሁ ብሩክ ሰምተሃል? የስሙ ማርያማዊት ማለት ምን ማለት ነው? አብሳላት ማለት ምን ማለት ነው? ግዴታ የስሙ የልጆቻችሁ ስም ትርጉም ማወቅ አለባችሁ ማለት ነው። በጣም ደስ የሚል ስም ነው ያወጣው። የመጽሐፍ ቅዱስ ስም ነው። ትርጉሙም ሁሉ ነገር ደስ የሚል ስም ነው እና ተዘጋጅቶበት ነበር ማለት ነው። እኔ የሚገርመኝ ነገር ማለት ነው አንድ ቀን እኮ ፍቅሩን አልገለጸላትም። ዛሬ ጭራሽ ስም ነው የወጣላቸው ማለት ነው። በጣም ደስ ይላል። ግን የወንዶቹ ስም ለምንድን ነው ያልወጣላቸው ነው? ግዴታሽ ተወጪ ያላት እኮ። ኧረ ይመቻችሁ ማርያምን። የልጅ ናፍቆት ጉጉት ያድርባቸዋል የእነሱ ስታዩ ማለት ነው። እና በጣም ደስ ይላል ያላቸው የልጅ ያላቸው ቦታ ፍቅር፣ እንክብካቤ እንግዲህ መጨረሻውን እናያለን። የሰው ልጅ ያው ምኞትን አይከለከልም፣ ምኞት አይከለከልም ይባላል። ግን ደግሞ ወንድም ሴትም የሚሰጥ እግዚአብሔር ነው። በእግዚአብሔር ጣልቃ መግባት አይቻልም። እግዚአብሔር ያው የፈቀደው ነው መቀበል። እናንተ እንደ ፈቃዳችሁ ከሆነ ያው ወንድ ልጅ ይሰጣችኋል። ካልፈቀደ ሁሉም ሴት ሊያደርገው ይችላል። ወንድ ሁሉም ወንድ ሊያደርጋችሁ ይችላል። ወይም እንደ ሀሳባችሁ እንደ ምኞታችሁ ሊያሳካላችሁ ይችላል። ስለዚህ እናንተም በጸሎት ነው ማለት ነው ሊያሳካላችሁ ይችላል። ግን ደግሞ በእግዚአብሔር ጣልቃ መግባት ስለማይቻል ማለት ነው። እርግዝናና ቅብጠት፣ እርግዝናና ሀይሚ እንዴት ይሄዳሉ? ደስ ይላሉ አይደል? በጣም ነው ደስ የሚሉት። ታየኝ ሀይሚ እርግዝና ሆና ማለት ነው ብሩክን ቁም ስቃዩ ነው የምታሳየው። በስማም ቁም ስቃዩ ታሳየዋለች ማለት ነው። እንዲያው የዛን ቀን ማየት ያብቃን። እሱም ያው ትሪት ማድረግ ይችልበታል። አይደለም እርግዝና ሆና እርግዝና ሳትሆን ራሱ ስትቀብጥበት እንዴት እንዴት እንደሚያደርጋት ማለት ነው። እና እንግዲህ ለማየት ያብቃን ቅመም ማለት ነው። ያው አፈር አማረኝ እኮ ይላሉ እኮ አንዳንዶቹ፣ ቡሌ አማረኝ ይላሉ አንዳንዶቹ እኮ በስመ አብ አውቀው ነው የሚመስለኝ። እና እኔ እንጃ በጣም የሚገርም እንትን ፍላጎት ነው የአንዳንዶቻቸው እርግዝና ማለት ነው። የሀይሚ ደግሞ እኔ እንጃ በስመ አብ imagine አድርጉ የዛኔ ማለት ነው እርግዝና ሆና በዛ ላይ ያው እኔ እንጃ እርግዝና ሆናችሁ ባላችሁ ሲንከባከባችሁ አቤት አስቡት። በስመ አብ በጣም ነው ደስ የሚለው። እንግዲህ ትክክለኛ አባት ነው የሚሆነው። እንዴት አባት መሆን አችልም? እንዴት ቀልድ ነው ደግሞ እና በጣም አባት ነው የሚሆነው። ወልደሽ አሳይኝ አለሽ እኮ ሰው እንዴት ልጆቹ እንዴት እንደሚንከባከበው አቤት አቤት። የመጀመሪያው ልጆች ከአሁኑ ጀምሮ ማራማዊት ነው ምላት ብለዋል። እንግዲህ ወንድ ነው ሴት ነው የመጀመሪያው የሚወለደው እግዚአብሔር ነው የሚያውቀውና እንግዲህ እንደ ሀሳባችሁ ይሁንላችሁ። አንድ ቀን እኮ ነው የተናገረችው። ስንት ልጅ መውለድ ትፈልጊያለሽ ሲላት አራት ልጅ ነው አለችው። Audience ደግሞ በስማም አንዴ ከያዘ አይለቅም። ይኸው ለዚህ ያደረሷቸው ታሪክም የሰሩ ልጆች ናቸው። በጣም እነዚህ አራት ልጆች በጣም ታሪክ የሰሩ ልጆች ናቸው። እና እንግዲህ እነሱ ደግሞ ተወልደው እንደዚህ ውብ የሆኑ ልጆች ማለት ነው። በስማም እንዲህ በዚህ እድሜያቸው እንደዚህ አይነት ልጅ አሳቅፈዋቸው ለዛ ነው መሰለኝ ሀይሚ አማረኝ እያለች ያለው ማለት ነው። እና እርግዝናውን በጣም ያምርባታል። እናንተ እንዴት እንዴት እንደምታቀነባብሯቸው እኮ በስማም በጣም ነው የሚገርመው። አንዳንዴ ሲነሳባችሁ ታኩሏቸው አላችሁ ሱፍና በቬሎ ማለት ነው። ኧረ እናንተ ግፈኞች ናችሁ የእውነት። እና ይመቻችሁ። የእናንተንም ውጤት ነው ለዚህ ደረጃ የደረሱት ማለት ነው። እንግዲህ መጨረሻው እናያለን። ያው አንዳንድ ምስጢርን እያወጣ ነው ብሩኬ ትላንትናም ዛሬም እንደ እያለ ይቀጥላል። ከዛ ይናገራል ብዬ አስባለሁኝ። ግን እነሱ ያለመናገር ማለት ነው የሚያደርገው ጥረት በስማም በጣም ነው የሚጥረው፣ በጣም ማለት ነው። እና እሷን ቃል ደግሞ አንድ ቀን ያወጣታል። ታውቁታላችሁ እናንተ ማለት ነው። እና የብዙዎቻችሁ የምትፈልጉት ስለሆነ ማለት ነው። አሁን እነኚህ ልጆች ናቸው ለማለያየት ለማጣላት ደፋ ቀና እያላችሁ ያላችሁ አንዳንዶቻችሁ ማለት ነው። እና እንግዲህ ፍቅር ያሸንፋል አይደል? ፍቅር ያሸንፋል። ያንን ውጣ ውረድ አይተዋል። በዛ ጦርነት አልፈው ለዚህ ደረጃ ደርሰዋል። እና